Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። በበለጠ ስላቅን የሚረዱ ሰዎች የሰዎችን አእምሮ በማንበብ ጎበዞች ናቸው። ጥናቶች እንዳረጋገጡት ስንፍና የመጥፎ ባህሪ ምልክት አይደለም፣ አንዱ የልጅነት ክፍል ነው። ሰዎች ለሚወዱት ሰው በፍጥነት text ይመልሳሉ። በጥርሶቻችሁ መካከል እርሳስ በማስቀመጥ ደስታ እንደሆናችሁ በማሰብ አእምሯችሁን ማታለል ትችላላችሁ። በመሳሳም ጊዜ አእምሯችን oxytocin የሚባል ሆርሞንን ያመነጫል። ይህም በሰዎች መሃል የስሜት ቅርርብን በይበልጥ እንዲጠነክር ያደርጋል። በሌሎች ሰዎች ቁጣና ንዴት እርካታን የሚያገኙ ሰዎች ከፍተኛ የሆነ የቴስቴስትሮን መጠን ያላቸው ናቸው። ለመዋሸት ትልቅ የሆነ የአእምሮ ጥረት ያስፈልጋል። የሚዋሽ ሰው በተመሳሳይ ሰዓት ስለተናገረው ነገር እውነታውንና ውሸቱን ማስታወስ አለበት። ሰዎች የሚያያቸው ሲኖር መልካም ነገርን ያደርጋሉ። ሀብታምና ስኬታማ የሆኑ ሰዎች እንደ አስተዋይና ብልህ ተደርገው ብዙውን ጊዜ ይወሰዳሉ። ሰዎች በአንዳንድ ሁኔታዎች ላይ ቁጥጥርን ሲያጡ በሴራ ንድፈ ሐሳቦች ማመን ይጀምራሉ። የሚደንሱ ሰዎችን መመልከት ጡንቻዎቻችንን እያየነው ላለነው ዳንስ መልስ እንዲሰጥ ያደርገዋል። በቀላል ነገር የሚሸማቀቁ ሰዎች ታማኝ፣ ቃላቸውን የሚጠብቁና ለጋሽ ወደ መሆን ያደላሉ። ብዙዎቹ ብልህ የሆኑት ሰዎች የእጅ ጽሑፋቸው አያምርም። የዚህም ምክንያቱ ለማሰብ ስለሚፈጥኑ ነው። መጥፎ ባህሪያችንን ከውጭ ኃይሎች እና የሌሎች ሰዎችን መጥፎ ባህሪ ከውስጣዊ ባህሪያቸው ጋር ማያያዝ ይቀናናል። ጠንካራ የሆኑ ትውስታዎቻችን ብዙውን ጊዜ የተሳሳቱ ናቸው። በአንድ አጋጣሚ በጣም ስሜታዊነትን በተላበሰ ሁኔታ ላይ ሆነን የሚኖሩን ትውስታዎች የተሳሳቱ ናቸው። ትኩረት አድርገን በከፍተኛ ሁኔታ መቆየት የምንችለው ለ10 ደቂቃዎች ብቻ ነው። ከዚያ በኋላ ግን መረጋጋት ያቅተናል። በአማካኝ 30% የሚሆነውን ጊዜያችንን የምናሳልፈው ህልም በማለም ነው። አጥኚዎች እንዳረጋገጡት ቀን ላይ ህልም የሚያልሙ ሰዎች ሌሊት ላይ ከሚያልሙት በተሻለ ችግር ፈቺዎችና አዲስ ነገር ፈጣሪዎች ናቸው። ሰው የተለያየ ስራዎችን በአንዴ መስራት አይችልም። አይምሯችን በአንድ ጊዜ ማስኬድ የሚችለው አንድ ስራን ብቻ ነው። የምንመርጠው አጭር ጽሑፍ ነው፣ ግን በተሻለ መረዳት የምንችለው ረዘም ያለ ጽሑፍን ነው። የምንፈልገው ብዙ ምርጫዎች እንዲኖሩን ነው፣ ነገር ግን በተሻለ መምረጥ የምንችለው ትንሽ ምርጫዎች ሲኖሩን ነው። ሌሎች ሰዎች ከኛ ይልቅ በቀላሉ በተጽዕኖ ውስጥ የሚወድቁ ይመስለናል። ብዙ የሰዎች ስብስብ ባለበት ምርጫዎችን የምናደርገው በምክንያታዊነት ሳይሆን ስሜታችን ላይ ተመርኩዘን ነው። ተጽዕኖ ፈጣሪና ተቀባይነት ያላቸው ሰዎች በቀላሉ የብዙሃንን ሐሳብ ማስቀየርና በራሳቸው ተጽዕኖ ስር ማሰር ይችላሉ። ሰው አንድን ልማድ ለመፍጠር 66 ቀናት ብቻ ይወስድበታል። ሰዎች በሌሎች ላይ ያላቸው ቀና ያልሆነ አስተሳሰብ እውነተኛ እንደሆነና ከራሳቸው በራስ መተማመን ጋር ምንም ግንኙነት እንደሌለው ያምናሉ። እውነታው ግን ሰዎች የሌሎችን ውርደት በመጠቀም የራስ መተማመናቸውን ይመልሳሉ። መልክና ቁንጅና በምርጫ ጊዜ ትልቅ ስፍራን ይይዛል። በሳልነትን የተላበሱና ቆንጆ የሆነ አካላዊ ቁመና ያላቸው ፖለቲከኞች ብዙውን ጊዜ በመራጮች ተመራጮች ናቸው። ሁሉም ነገሮች ተመሳሳይ የሆነ ጉዳት የላቸውም። አንድ ሰው ያለምንም ፍርሃት በፓራሹት ሊዘል ይችላል። ይኸው ሰው ግን አለቃውን ሊፈራ ይችላል። እንዲሁም ከአንዲት ቆንጆ ሴት ጋር ሲያወራ ሊሸማቀቅ ይችላል። በጣም የተወሳሰበ ነገር በሆነ ቁጥር ሰዎች ትተው የመሄድ አዝማሚያ ያሳያሉ። መደብሩ በጣም ብዙ በሆነ አይነቶች ምርጫዎች የተሞላ ከሆነና በፍጥነት የፈለጉትን ማግኘት የማይችሉ ከሆነ በአብዛኛው ሳይገዙ ትተው ይሄዳሉ። ጥቂቶቻችን በጣም መደሰትን እንፈራለን።
ምናልባት መጥፎ የሆነ ነገር ሊከሰትብን ይችላል ብለን በማሰብ። አንድ ሙዚቃ የተሻለ ምርጫችሁ የሚሆነው ከስሜታችሁ ጋር በተገናኘ ከገጠማችሁ ነገር ጋር የተቆራኘ ስለሆነ ነው። የምትሰሙት ሙዚቃ አይነት ዓለምን የምታዩበት እይታ ላይ ተጽዕኖ ያደርጋል። 90% የሚሆኑት ሰዎች በአካል ሲገናኙ የማያወሩትን ነገር በ text ያወራሉ። አንድ ሰው እናንተ ላይ ትኩረቱን አድርጎ ከሆነ ባታዩትም በውስጣችሁ ሰው እያያችሁ እንደሆነ ትገነዘባላችሁ። የሳይኮሎጂ እውነታዎች እንዳረጋገጡት ከሆነ የውብ ሴት መገኘት የወንድን መጥፎ የሆነ ባህሪ ይቀሰቅሳል። አንድ ሰው በማስመሰል ስሜቱን እየገለጸ ከሆነ እንቅስቃሴው አፉ ጋር ብቻ ይወሰናል። ከአንድ ሰው ጋር እየተራመዳችሁና እያወራችሁ ከሆነ አረማመዳችሁና አነጋገራችሁ በተመሳሳይ ፍጥነት እየተመሳጠረ ይሄዳል። አንድ ሰው በአማካኝ 4 ጊዜ ይዋሻል። ይህም በዓመት 1460 ጊዜ፣ በ60 ዓመት የዕድሜ ጊዜ ውስጥ ደግሞ 87,600 ሲሆን በጣም የተለመደው ውሸትም ደህና ነኝ የሚለው ነው። የማታውቁትን ሰው ስትተዋወቁት ቀድሞ በውስጠ ሕሊናው ግፊት የሚያየው ጫማችሁን ነው። 70% የሚሆኑ ሰዎች ድሮ የሰሙትን ሙዚቃዎች ያስታውሳሉ፣ ከትዝታዎች ጋር የተቆራኙ ስለሆነ። አንድ ሰው እንደሚወዳችሁ በቀላሉ ለማወቅ ማድረግ ያለባችሁ ያን ሰው ለማሳቅ መሞከር ነው። ከሳቀላችሁ ያ ሰው ይወዳችኋል ማለት ነው። ትርጉም ያለው ለማድረግ አይምሯችሁ ደጋግሞ አሰልቺ ወይም እርባና ቢስ የሆኑ ንግግሮችን ይጽፋል፣ ይሰርዛልም። ዝምታ አስጠሊታ ለመሆን 4 ሴኮንድ ብቻ ይፈጅበታል። በአማካኝ አንድ ቀና ያልሆነ ነገር መስማት 5 ቀና የሆኑ አስተሳሰቦችን ያጠፋቸዋል። 90% የሚሆኑት ሰዎች አዲስ እስክሪብቶ ሲሰጣቸው የራሳቸውን ስም ይጽፋሉ። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ በትህትና እጠይቃለሁኝ። ቸር እንሰንብት።